በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ ያው 22 እንደመሆኑ የመልአኩ ቅዱስ ዑራኤልን ድርሳን እናነባለን። እመቤታችንንም ሊቀ መላእክት ቅዱስ ገብርኤል ያበሰረበት ዕለት ነው። እንግዲህ ቅዱስ ገብርኤል እመቤታችንን መልካም ነገር እንዳበሰራት ለእኛም ለሁላችንም መልካም ዜና ያብስረን። የሊቀ መላእክቱ ቅዱስ ዑራኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረት በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ድርሳነ ዑራኤል ዘወርኀ ታኅሳስ። በዚህችም ዕለት ከቀኑ 6 ሰዓት በሆነ ጊዜ ልጄ በኢትዮጵያ ውስጥ የሚገኙትን ተራሮች ሁሉ ለስምሽ መታሰቢያ ይሆንሽ ዘንድ አስራት አድርጌ ሰጥቼሻለሁ፣ ተመልከች አለኝና እኔም በስተምዕራብ በኩል አራት ተራራዎችን ተመለከትኩ። ይህችውም ሀገር ጎጃም የሚሏት ስትሆን በውስጧም የሚኖሩ ሰዎች በኋላ ዘመን አንቺ ያለ ዘርአ ብእሲ እንደወለድሽኝ እኔንም ከአንቺ ሥጋ መልበሴን አስቀድመው የሚያምኑ ናቸው አለኝ። በዚህች ሀገር ውስጥ ሳያዩኝ የሚያምኑ ብዙ ብዙዎች ቅዱሳኖች አሉ። በጠቅላላው የኢትዮጵያ ሰዎች ሁሉም በወንጌል ትምህርት ያምናሉ። በእነዚህ ሀገሮች ሁሉ እስከ ዓለም መጨረሻ ስምሽ ሲመሰገን ይኖራል። በእነዚህም ሀገር ውስጥ ከአንቺ ሥጋን መልበሴን ወይም መወለዴን ከሚያምኑ ከክርስቲያኖች በቀር አረማውያን አይቀመጡባቸውም። ዳግመኛም በግራ በኩል ሜዳዋ ወይም መስኳ ደስ የሚያሰኝ እንደ ብርሃን የምታበራ አገር አየሁ። ያን ጊዜ ልጄን በግራችን አንጻር በምዕራብ በኩል ያለች ያቺ ሀገር ማን ትባላለች አልኩት። ልጄም የለመንሽኝን እንድነግርሽ ወይም ያንቺን ሀገር አሳይሽ ዘንድ ዓይንሽን ወደ ኋላ መለስ አድርገሽ ወደ ምስራቅ ተመልከች አለኝ። ወደ ምስራቅ መለስ ብዬ ስመለከት ይህ የምታየው ሀገር ሸዋ ይባላል አለኝ። ዳግመኛም በዚሁ ሀገር ውስጥ ከፀሐይ መውጫ በኩል በቆላው ሀገር ምድር ውስጥ በከፍተኞች ተራሮች በታች ውሃው እጥፍ ሆኖ እየፈሰሰ ከደጋው ሀገር የሚወርደውን ትልቁን ወንዝ ተመልከች አለኝ። እስከ ሁለት ተራሮች በታች ድረስ ያለው ሀገር ሶዶና ዳውሮ፣ ሙካና ኪሊሎ፣ ግምቢና ሉሚ ባሶ ይባላል። ከሁለቱ ተራሮች በበላያቸው ያለው አገር ደግሞ ሰፊ ሜዳና አደባባይ መርሃብ ሀገር ይባላል። ከመጀመሪያው ደጋ ሀገር እስከ ቆላው ምድር ያለው ምድር ምድረ ከተታና ሙገር የሸዋ ሜዳና ወግዳ ይባላል። ሌሎቹም ሰርማታና ክሊና መልዝና መርሃ ቤቴ ይባላሉ። በፀሐይ መውጫም በኩል እስከ ህንድና ሆሩ ግሪኮችም ወሰን ድረስ ይፋትና ኤፍራት አሰቦትና ጨርጨር ይባላል። በደቡባዊ ምዕራብ እስከ ምድር ወሰን ወይም ዳርቻ ድረስ የጉራጌ ሀገርና ከንባታ ምሁር ጃንጀሮ ይባላል። ወደ ሰሜን ሲል በቀኟ በኩል እኛ ከትግሬዎች ሀገር ከተሻገርንበት እስከ ተከዜ ወንዝ ድረስ ከመጀመሪያው ፀሐይ መውጫ ከኤፍራታ ይዞ ከደጋው ወደ ህንድ አገር የሚወርድ ውሃው አንድ አገር ይባላል። ይኸውም አንዱ አገር አርሳባ፣ ሁለተኛው ቀውረራና አሞር የውሾች አገርና ጎራ ይባላል። ከፀሐይ መውጫ እስከ ምዕራብ ድረስ ያለው አገር የጨው ባህር መካከሉም ሮሃና ላስታ አገውና በጌ ምድር አማራ ይባላል። እዚህም ከበታቻችን ያለው ጎጃም ይባላል። ምዕራቡም የአረብና የግንጃር ሆኖ እስከ እስክንድሪያ ግብፅ አረብ አገር ድረስ ነው። እናቴ ማርያም ሆይ ስሚኝ፣ ሕፃናትን ካስፈጀ ከሄሮድስ ፊት ፍርሃት የተነሳ ከሀገርሽ ከኢየሩሳሌም ወጥተሽ ወደ ግብፅ ተሰደሽ ስቃይና ችግር ከኔ ጋር በደረሰብሽ ፋንታ የኢትዮጵያን አውራጃዎች በሙሉ አስራት ይሆኑ ዘንድ ሰጥቼሻለሁ። የአገርሽ የኢየሩሳሌምን 12ቱን አድባራት ወይም ተራሮች እንደ ቀደስኳቸውና እንዳከበርኳቸው እነዚህንም እቀድሳቸዋለሁ አከብራቸዋለሁም። እነሱም ከትግራይ ሀገር ገዳመ ዋሊ ዋልድባና የእስራኤል አምላክ የታቦተ ጽዮን ቦታ አክሱምና እንዲሁም ደብረ ሃሌሉያ ደብረ ዳሞ ናቸው። ከአማራ ሀገር ሀገር ሮሃን ከአባይ ወንዝ ጀምሮ እስከ አምባሰል ድረስ ሐይቅና ከዚችም ከጣና ባህር ደሴት ጋር እቀድሳቸዋለሁ። ከጎጃም ሁለቱ አድባራት እንደ ሁለቱ የአማራ ሀገር ባህር ደሴቶች ከፍተኞች ይሆናሉ። ከሸዋ ሀገርም ግራሪያና የወግዳ ደብር ከሜዳዋ ጋር ሁለት አድባራት ዝቋላና ኤረር ከፍተኞች አድባራት ይሆናሉ። ሁለተኛውን ሶስተኛውን ክፍልም ከደብረ ቆጵሮስና ከደብረ ክሊና ሀገር ትክክል ይሆናል። የእመጓና የጎጎት ገዳም እስከ ሀገረ ቃያና ደብረ አንታ ሜዳ ድረስ ይሆናል። አራተኛውም ክፍል ደብረ ዊፋትና ታችኛዋ የሻሳዬ ደብር የዶንስ ገዳም ከሩምሴ ሀገር መንጠቅ እስከ ደብሩ ምንጭ ውሃ ድረስ ይሆናል። የአግሙ በሚባል ሀገር ያለ ደብረ ወገግና ሀዘሎ ሀገር ሰርማትና የገሊላ ቦታ ከፍተኞች ይሆናሉ። ይኸውም ከሽንብራ ኩሬ ወንዝ ጀምሮ እስከ አንዳ ወንዝ ድረስ ያለው የሸዋ ሀገር ምድር በማያልፈው በአባቴ መንግስት በሕያዋን በሙታን ለፍርድ ዳግመኛም ወደዚህ ዓለም እስከምመጣ ድረስ ርስት ይሁንሽ። ያን ጊዜ ልጄን የእነዚህ አገሮች ስም አጠራር ልቤን ደስ ስላሰኘኝ ምድረ ግራሪያና አደ ሸዋን ሞረትን አያቸው ዘንድ እንሂድ ስል ለመንኩት ወይም ጠየቅኩት። አክሱምን በእግሬ እየተዘዋወርኩ ስጎበኝ ሌሎቹንም የትግራይ አድባራት ሁሉ አይቻቸዋለሁና ወደ ሀገርሽ ወደ ኢየሩሳሌም የመመለሻሽን ጊዜ ደርሷልና ይህ ነገር አይሆንም ሲል መለሰልኝ። ነገር ግን በዚሁ ባለንበት የብርሃን ሰረገላ በደመና ላይ ሆነን በአየር ወደ እነዚህ አድባራት ነይ እንሂድ አለኝና ወደ ሸዋ ስንሄድ ግራሪያ ከሚባል ቦታ ደረስን። ያን ጊዜ ልጄ በዚች በታችኛው ሜዳ በኩል ትልቅ ዋሻ አለች። በውስጧም በኋላ ዘመን ንጽሕናው ከኤልያስ ንጽሕና የሚበልጥ መነኩሴ ይኖርባታል አለኝ። አዲስ በምትሆን በሕጌ ሙሽራ በመንፈስ ቅዱስ ብዙዎች መነኮሳት ከሱ ይወለዳሉ። በአንቺ ስም አብያተ ክርስቲያናትና የሚሰሩና የሚወዱሽ በአካባቢና በየክፍሉ ሁሉ ይገኛሉ። እውነተኛውን መስዋዕት ስለሚያቀርቡ እኔም ቁርባናቸውን እንደ አቤልና እንደ መልከ ጼዴቅ ቁርባን እቀበላቸዋለሁ። መስዋዕታቸውን በእውነት የሕግ ነቢያት እንደሆኑ እንደ ዘካርያስና እንደ ሳሙኤል እንደ አሮን የዕጣን መዓዛ አጣፍጥላቸዋለሁ። ዛፎቿ ረጃጅሞች የሆኑ በመካከሏና በአሻጋሪዋ ትንሽ ደብር ወይም ተራራ ያላት ወደዚያች ሀገር በምስራቋ በኩል ተመልከቺ። ክበቧ እንደ መሶበ ወርቅ የምትመስል ዛፎቿም አደባባዩን የከበቡ ከዚህ ከትልቁ ወንዝ ላይ ከቆላው ከሙገር ምድር በታች በእነዚህ ሰባቱ ተራራዎች አድርጎ ወደ ጎጃም የሚወርደው ውሃ በአንዲት ደብር ውስጥ ስለሆነ አንዲት ደብር ወይም ተራራ ትባላለች። እሷም ሞረት፣ ሁለተኛዋም ከአባትሽ ከዳዊት ርስት ከኢየሩሳሌም የመጡ የአክሱም ካህናት ርስት የሆነች ከወግዳ ምድር አጤ ዋሻ ናት። እነዚህን ሁለቱን አድባራት ከነሜዳቸው ዠማ እስከሚሉ ወንዝ ድረስ ደጋውንና ቆላውን ሁሉ ባንቺ ሰጥቼሻለሁ። ከግራሪያ ሀገር ጋር አስራት አድርጌ ሰጥቼሻለሁ። እነዚህንም አገሮች እንደ ይሁዳ አገርና እንደ ናዝሬት እንደ ቤተልሔም ከፍ ከፍ አድርጊያቸዋለሁ፣ አክብሬያቸዋለሁም። ማርና ወተት እንደሚያመነጩ አድርጊያቸዋለሁ። የአባቴንና የመንፈስ ቅዱስን በረከት እስከ ዘላለም ድረስ አሳደረባቸዋለሁ። በእነሱ ውስጥ ሰላምና ደስታ ፍቅርና ጥጋብ አይታጣም። ከዚህ በኋላ በደመና እንደሆን ደብረ ኢፋት ደረስንና የአሰቦትን አገር ሁለቱንም ከፍተኞች ተራሮች አሳየኝ። አንደኛዋ ስም ደብረ ወገግ ሲሆን የሁለተኛዋ ስም ደብረ ሐዘሎ ይባላል። እነዚህ አድባራት እንደ ግራሪያና እንደ ወግዳ ሀገር እንደ ሞረት ለመታሰቢያሽ ርስትሽ ይሁኑ። እንግዲህ የግራሪያ ሀገርና ከሁለቱ አድባራት ጋር ከኢፋት ሀገርና እንዲሁም ዝቋላና ኤረር የቅዱሳን ቦታ ናቸው ብዬ ነገርኩሽ እነዚህ ናቸው። የመልአኩ የቅዱስ ዑራኤል ምልጃና ጸሎት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ በምሕረቱ በይቅር ባይነቱ ሁላችንንም ይቅር ይበለን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።